አርዕስተ ዜና። የጥቅምት 24 የሰሜን እዝ ጥቃት መታሰቢያ በተለያዩ የኢትዮጵያ ከተሞች ተዘክሮ ዋለ። የወልቃይትና የራያ ጉዳይ በሀገሪቱ ሕግ ብቻ ምላሽ ያገኛል ሲሉ ዶክተር አብይ አህመድ ገለጹ። የተጀመረው የሰላም ጥረት ወደ ሌሎችም የሀገሪቱ ክልሎች እንዲስፋፋ አቶ ጀዋር መሐመድ ጠየቁ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ጥቅምት 24 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን የመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የጥቅምት 24 የሰሜን እዝ ጥቃት መታሰቢያ በተለያዩ የኢትዮጵያ ከተሞች ተዘክሮ ዋለ። ጥቅምት 24 መቼም አንረሳውም በሚል መሪ ቃል አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክልል ከተሞች በዛሬው ዕለት ታስቦ የዋለ ሲሆን ለሰራዊቱ ደጀን ሆኖ መቀጠል እንደሚገባና ያለ ሰራዊቱ ሀገር የለች መሆኑ በስፋት ተስተጋብቷል። ሰራዊቱ ለጠላት የማይጨበጥና ከመሞት በላይ እየሞተ ሀገርን ጠብቆ ማቆየቱ የተጠቀሰ ሲሆን ሁሉም ዜጋ የሰራዊቱ ደጀን ሆኖ መቀጠል እንደሚገባም ጥሪ ቀርቧል። ሀሰን አራጋው ተጨማሪ ዘገባ አለው።
የአንድ ሀገር የአይደፈሪነት ምልክት፣ የሉዓላዊነት ዘብ፣ የአይነኬነት አርማ፣ የነጻነት ዳር ድንበር ማስጠበቂያ አጥር በመከላከያ ሰራዊት አጥንትና ደም ላይ የሚመሰረት ሆኖ ዘመናትን ተሻግሯል። የሀገርን በሰላሙ ጊዜ ተከባሪነትና አይነኬነትን የሚያጸና፣ ጠላት ሲመጣ ደግሞ አይበገሬነትን የሚያደምቅ ሰራዊት ከሌለ ሀገር አለች ብሎ መናገር እውነት አጠገብ የሚደርስ አይመስልም። ልክ ዛሬ ላይ ሆነን 2 ዓመታትን ወደ ኋላ ስንሄድ የኢትዮጵያ መከላከያ ሰራዊት ሰሜን እዝ ህወሓት በተባለ ውስጣዊ የኢትዮጵያ የፖለቲካ ኃይል ጥቃት ተሰንዝሮበት በኢትዮጵያ የእርስ በርስ ጦርነት የተከሰተበት ዕለት ጋር እንገናኛለን። ከዚያ በኋላ አላፍ ወጣቶች ረግፈው፣ አያሌ ንብረቶች አመድ ሆነው፣ ከቁጥር በላይ የሆኑ ዜጎች ተሳደው ልክ 2 ዓመት ሲሞላ የሰላም አየር የሰሜን ኢትዮጵያ ሰማይ ላይ ይነፍስ ዘንድ ስምምነቶች ተካሄዱ። ባለፉት 2 ዓመታት ከገጠር እስከ ከተማ በጦርነቱ ላይ ያልተጨነቀ ኢትዮጵያዊ ማግኘት ቀላል ባይመስልም ከጦርነቱ አትራፊ ነን ያሉ አካላት ግን ሀገርን ወደ አዘቅት ለመክተት ዱላ ተቀባብለዋል። ከመቀለ መሃል ከተማ እስከ ደብረሲና ጣርማ በር ጫፍ ድረስ እርስ በርስ የመጠፋፋት ዘመቻው እግር አውጥቶ ሲነጉድ ኢትዮጵያውያን የጥይት ኢላማን ከማነጣጠር አልፈው በጨበጣ ውጊያ በሳንጃ ተሞሻልቀዋል። ከአፋር ካዛጊታ ሜዳዎች እስከ ሰሜን ወሎ ዞብል ተራሮች፣ ከሽረንዳ ስላሴ ሸለቆዎች እስከ ደደቢትና ተንቤን ዋሻዎች፣ ከጋሸና ጉብታዎች እስከ መቅደላ አምባ ደጋማ ቀዬዎች፣ ከነፋስ መውጫ ኮረብታዎች እስከ ጀውሃና ሸዋሮቢት ቆላማ ቀዬዎች ታንኮች ተገማሽረዋል፣ መድፎች አንጓርተዋል፣ ዲሽቃዎች ተጠምደዋል፣ ቦምቦች አንባርቀዋል፣ ጥይቶች በሩምታ አየሩን አስጨንቀዋል። በተፈጠረው ቀውስ ህጻናት በፍርሃት ተሸማቀዋል፣ የእድሜ ባለጸጎች ተዋርደዋል። እናቶች ከወንድ ልጆቻቸው ጋር፣ ሚስቶች ከባሎቻቸው ጋር፣ ልጆች ደግሞ ከአባቶቻቸው ጋር ላይገናኙ ለዘላለሙ ተለያይተዋል። ዛሬ ላይ ሰሜን እዝ የተጠቃበት ዕለትና ያለፉት 2 ዓመታት በምን ሁኔታ ላይ እንዳለፉ ስናስብ በአእምሯችን በርካታ ጉዳዮች ቢመላለሱም ከዛሬ በኋላ ጦርነት አይኖርም በሚል በመንግስትና በህወሓት መካከል የስምምነት ፊርማ መኖሩ ግን ተስፋ ሰጪ እንደሆነ ብዙዎች እየገለጹ ይገኛሉ። ማክሰኞ ምሽት ጥቅምት 24 2013 የሰሜን እዝ ጥቃትን የወዲያው ምክንያት አድርጎ የተለኮሰው ጦርነት 2 ዓመታትን ደፍኖ ረቡዕ ምሽት ጥቅምት 23 2015 ፍጻሜውን ያገኛል በሚል ተዋጊ ወገኖቹ መስማማታቸው የፈነጠቀው ተስፋና በጦርነቱ መጀመር የተጠቁ የሰራዊት አባላት መታሰቢያ ተገጣጥሟል። ስምምነቱ ሳይፈርስ በወጉ የሚተገበርና መሬት የሚወርድ ከሆነ ብዙ ተስፋ ሰጪ ነገሮች እንዳሉ የሚገልጹ አካላት የነገን ማን ያውቃል የሚለውን ስጋት ግን አልለቀቃቸውም። ጥቅምት 24 መቼም አንረሳውም በሚል በዛሬው ዕለት አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክልል ከተሞች በተካሄደው የመታሰቢያ ዝግጅት ለሰራዊቱ ደጀን ሆኖ ስለመቀጠልና ያለ ሰራዊት ሀገር የሌለች መሆኑ በስፋት ተስተጋብቷል። ሰራዊቱ በዘማሪው እንደሚያደምቀው መከላከያ ለጠላት የማይጨበጥ የእሳት ነበልባል ሆኖ ፍሙ ከርቀት እየተፋጀም ከመሞት በላይ እየሞተም ብረት የሚያቀልጥ ክንዱን እንዳፈረጠመ ዘልቆ የኢትዮጵያውያንን በሰላም ወጥቶ መግባት እንዲያጸና ደጀንነት እንደሚሻ በዝክሩ ላይ ጥሪ ቀርቧል።
የወልቃይትና የራያ ጉዳይ በሀገሪቱ ሕግ ብቻ ምላሽ ያገኛል ሲሉ ዶክተር አብይ አህመድ ገለጹ። ዶክተር አብይ አህመድ በአርባ ምንጭ ከተማ ባደረጉት ንግግር በደቡብ አፍሪካ በተደረገው ድርድር መንግስትና ህወሓት ስምምነት ላይ መድረሱን ገልጸዋል። በተደረሰው ስምምነት የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር የማይቀር መሆኑ ተናግረዋል። የወልቃይትና የራያ ጉዳይም በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንደሚያገኝ አክለዋል። እያሱ በለጠ ዝርዝር ዘገባውን ተመልክቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በወቅታዊ ጉዳይ ባስተላለፉት መልእክት ትላንት በደቡብ አፍሪካ ፕሪቶሪያ ከተማ የተካሄደው ስምምነት የኢትዮጵያን ሉዓላዊነትና የግዛት አንድነትን ለድርድር የማያቀርብ መሆኑን ከስምምነት መደረሱን ገልጸዋል። በአርባ ምንጭ ከተማ ንግግር ያደረጉት ዶክተር አብይ በንግግራቸው በትግራይ ክልል የተካሄደው ምርጫ ህገወጥ መሆኑን ሁለቱም አካላት የተግባቡ በመሆኑ በአዲስ ምርጫ አስተዳደር እንዲመሰረት ከስምምነት መደረሱን ተናግረዋል።
በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ሁለተኛ፣ በሰለጠነው ዓለም እንደ ጋሞ ባሉ ሽማግሌዎች ስር ያደገ ሕዝብና ሀገር ነገር በንግግር በምክክር እንደሚጨረስ ስለሚያውቅ በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውን ጉዳይ ከስምምነት ተደርሷል። ሶስተኛ፣ ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር፣ ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል።
በደቡብ አፍሪካ በነበረው ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ያሉት አብይ አህመድ የይገባኛል ጥያቄ የሚነሳባቸው ቦታዎችም በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንዲያገኙ ከስምምነት ላይ ተደርሷል ብለዋል።
ከዚህ በተጨማሪ በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሐሳብ ተቀባይነት አግኝቷል።
ለሀገር ዘላቂ ሰላምና ልማት እንዲሁም ኢትዮጵያ እፎይ እንድትል ሁሉም የድርሻቸውን እንዲወጡ ጥሪ ያስተላለፉት ጠቅላይ ሚኒስትሩ የተከፈለውን መስዋዕትነት በይቅርታ መሻገር ይገባል ብለዋል። አክለውም በሁሉ አካባቢ የማይገባ ዋጋ ተከፍሏል፣ የሰው ሕይወትም አልፏል፣ ንብረት ወድሟል። ከዚህ በኋላ ዳግም ችግር ውስጥ እንዳንገባ በቂ አስታራቂ ሽማግሌዎች ያለን በመሆኑ ለተግባራዊነቱ ሁሉም ሚናውን መወጣት ይገባል ነው ያሉት።
ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም ዕድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ እንዲሁም በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም ዕድል ታላቅ ዕድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁ ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ሕዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃችኋለሁ። ለሀገር አንድነት ሕይወት ከከፈልን፣ ለሀገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ፣ ወደኋላ አትመልከቱ።
ሰላማችን ወደ ኋላ እንዳይመለስ በጸሎታችሁ፣ በሐሳባችሁ፣ በድርጊታችሁ ከኛ ጋር በመቆም ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁ ሚና እንድትጫወቱ አደራ ልላችሁ እፈልጋለሁ።
በመጨረሻም ባስተላለፉት መልእክት የፖለቲካ ልዩነት ያላቸው ኢትዮጵያውያን በመነጋገር ችግሮችን መፍታትና በትብብር መስራት እየቻልን የኢትዮጵያን ጥቅም ለባዕድ አሳልፈን የምንሰጥ ባንዳ አንሁን፣ በጋራ እንቁም ሲሉም ጥሪ አቅርበዋል።
እንኳን በአንድ ሀገር በአንድ ቤተሰብ ውስጥ ብዙ የማያግባቡ ጉዳዮች አሉ። እንከራከር፣ እንነጋገር፣ እንወያይ። ግን የኢትዮጵያን ጥቅም ለታሪካዊ ጠላቶቿ አሳልፈን የምንሸጥ ባንዳዎች አንሁን።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ተመልክታችኋለች። ተከታትለን መለስ፣ አብራችሁን ቆዩ።
ቅዱስ ፓትርያርኩና የእስልምና ጉዳዮች ጠቅላይ ምክር ቤት በሰላም ስምምነቱ ላይ የተሰማቸውን ደስታ ገለጹ። ብፁዕ ወቅዱስ አቡነ ማትያስ በወቅታዊ ጉዳይ አባታዊ የደስታ መልእክት አስተላልፈዋል። ውድ ወገኖቻችን፣ ጦርነት የሰሙ ጆሮዎቻችን ዛሬ ሰላምንና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያውያንና ለኢትዮጵያውያት ልጆቻችን ለመግለጽ እንወዳለን ብለዋል። ሀገራችን ኢትዮጵያን ከአስከፊ የጦርነት ታሪክ ለማውጣት እግዚአብሔር በሰጣት መልካም እድል የተፈጥሮና የሃይማኖት ሀብት እንድታድግ ሰላምን መናፈቅና የሰላም መልእክተኛ መሆን ያስፈልጋል ሲሉ አክለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ 2 ዓመት አካባቢ የዘለቀው የሰሜኑ ጦርነት በሰላም ስምምነት በመጠናቀቁ እንኳን ደስ አላችሁ የሚል መልእክት አስተላልፈዋል። ምክር ቤቱ በዚህ እልህ አስጨራሽ የሰላም ሂደት መሳካት ፊት ለፊት በመገኘትና በመወያየት ወደ ሰላም ስምምነት ለደረሱት ፖለቲከኞች ምስጋናውን አቅርቧል። ከዓመታት ውጣ ውረድ በኋላ የተገኘው ሰላማችን ዘላቂነቱ ተጠብቆ ፍሬ ያፈራ ዘንድ ሁላችንም የበኩላችንን አስተዋጽኦ ማበርከት ይጠበቅብናል ብለዋል። በመሆኑም የሀገራችን ሕዝቦች ሰላማችን ተረጋግጦ ሙሉ ትኩረታችን የጋራ ተጠቃሚነታችንን የሚያረጋግጡ የልማትና የመልካም አስተዳደር ስራዎች ውጤታማ እንዲሆን እጅ ለእጅ ተያይዘን ከቀድሞ በተሻለ በጋራ እንድንሰራ ሲል ጥሪ አስተላልፏል። አዲ አርቃይና አካባቢው የኔትወርክ አገልግሎት መጀመሩ ተገለጸ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የኔትወርክ አገልግሎት ተቋርጦባቸው የነበሩት አዲ አርቃይና አካባቢው ዳግም የኔትወርክ አገልግሎት እንዲያገኙ መደረጉን ዛሬ ገልጸዋል። ኃላፊዋ አክለውም የጄኔሬተር ነዳጅ ወደ አካባቢው በመላክ አላማጣና ኮረም ከሰዓታት በኋላ ሙሉ ለሙሉ የኔትወርክ አገልግሎት እንዲያገኙ ጠቁመዋል። በጥገናና የተጎዱ የቴሌ መሰረተ ልማቶችን በመተካት ከዚህ ቀደም አገልግሎት ካገኙ አካባቢዎች ባለፈ በሌሎች የኔትወርክ አገልግሎት የተቋረጠባቸው አካባቢዎች በቅርቡ አገልግሎት ለማስጀመር በትኩረት እየተሰራ መሆኑን ዋና ስራ አስፈጻሚዋ ተናግረዋል። በሌላ በኩል ኢትዮ ቴሌኮም በጅቡቲ በኩል በሚያልፉ ከፍተኛ bandwidth ተሸካሚ ዓለም አቀፍ ባህር ጠለቅ የኢንተርኔት መገናኛ መስመር ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎቱ መጠባበቂያ መስመሮች ብቻ እየሰራ መሆኑ ተገልጿል። የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ መሆኑ ተገልጿል። በዚህ ምክንያት የኢንተርኔት አገልግሎት መቆራረጥ ወይም የፍጥነት መቀነስ ሊያጋጥም እንደሚችል የገለጸው ኢትዮ ቴሌኮም አገልግሎቱን በፍጥነት ለማስቀጠል ባለሙያዎች ከሚመለከታቸው አካላት ጋር ከፍተኛ ጥረት እያደረጉ መሆኑን ገልጿል። ከ9 ሚሊዮን ብር በላይ የገንዘብ ጉዳት አድርሰዋል በተባሉ 7 የቡና ኢንተርናሽናል ባንክ ሰራተኞች ላይ ክስ ተመሰረተ። አቃቢ ሕግ ከፌዴራል ፖሊስ ጋር በጋራ በመሆን ባካሄደው የወንጀል ምርመራ መሰረት የተሰበሰቡ ማስረጃዎችን መርምሮ ከ9 ሚሊዮን ብር በላይ የገንዘብ ጉዳት አድርሰዋል በተባሉ 7 የቡና ኢንተርናሽናል ባንክ ሰራተኞች ላይ ክስ መስርቷል። አንደኛ ተከሳሽ ገብረ መድህን ፍስሐ አዲስ አበባ ቅርንጫፍ፣ ሁለተኛ ተከሳሽ ጌትነት ሙሉጌታ በፍቼ ቅርንጫፍ፣ ሶስተኛ ተከሳሽ ሄቨን መሐመድ፣ በአራተኛ ተከሳሽ ፍሬ ህይወት ፈንታሁን፣ አምስተኛ ተከሳሽ መስቀሉ ዳጎ፣ ስድስተኛ ተከሳሽ ፍቅርተ አስራት እንዲሁም ሰባተኛ ተከሳሽ በሆኑት ስራው ጥሩነህ ላይ በዚህ ወንጀል የተገኘን ገንዘብ በግል ሂሳብ ቁጥሩ እንዲገባ በማድረግና የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል ተከሰዋል። ጉዳዩን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት በተከሳሾች መቃወሚያ ላይ ብይን ለመስጠት ለጥቅምት 30 ቀን 2015 ቀጠሮ መስጠቱን ፍትህ ሚኒስቴር አስታውቋል።
በህገወጥ መልኩ ግብይት ላይ ሊውል የነበረ ከ500 ሺህ ሊትር በላይ ነዳጅ በቁጥጥር ስር መዋሉ ተገለጸ። በመጀመሪያው ሩብ ዓመት በተደረገ የክትትልና የቁጥጥር ስራ በአራት ክልሎች በህገወጥ መልኩ ግብይት ላይ ሊውል የነበረ 500,153 ሊትር በላይ ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ እንዳስታወቀው በአማራ ክልል 39,850 ሊትር፣ በኦሮሚያ 49,520 ሊትር፣ በሶማሊ 12,560 ሊትር እንዲሁም በደቡብ ምዕራብ 39,568 ሊትር በድምሩ 500,153 ሊትር የነዳጅ ምርት ተይዟል። አክሎም በህገወጥ ድርጊት ላይ ተሳትፎ ባደረጉ አካላት ላይ እርምጃዎች ተወስደዋል፣ ክስም ተመስርቶባቸዋል ሲል ገልጿል። በተመሳሳይ ባለፉት 3 ወራት በአራት ክልሎች በአዲስ አበባ 54,976 ኩንታል ሲሚንቶ፣ በኦሮሚያ ክልል መንግስት 14,094 ኩንታል ሲሚንቶ፣ በአማራ ክልል 1914 ኩንታልና በሶማሌ ክልል 530 ኩንታል በድምሩ 71,514 ኩንታል ሲሚንቶ ተይዟል። በህገወጥ አካላት ላይም አስተዳደራዊ እርምጃ እንደተወሰደባቸው ገልጿል። በቀጣይም ከሚመለከታቸው ባለድርሻ አካላት ጋር በመሆን መሰል እርምጃዎች የሚወሰዱ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል።
የተጀመረው የሰላም ጥረት ወደ ሌሎችም የሀገሪቱ ክልሎች እንዲስፋፋ አቶ ጀዋር መሐመድ ጠየቁ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አበረታች መሆኑን ገልጸው የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ሲሉ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክልሎች ይስፋፋ ብለው በተለይም ጦርነት እየተካሄደባት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ሲሉ ጥሪ አቅርበዋል። ራቢያ ከድር ተጨማሪ ዘገባ አላት።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጃዋር መሐመድ ከደቡብ አፍሪካ የተሰማውን ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ ያሉት አቶ ጃዋር በተለይም ጦርነት እየተካሄደባቸው ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግም ጥሪ አቅርበዋል። በደቡብ አፍሪካ በተደረሰው የሰላም ስምምነት ተደራዳሪ ቡድኖችን፣ የአፍሪካ ህብረትን፣ አሸማጋዮችን፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን ያመሰገኑት አቶ ጃዋር መሐመድ ሀገራችንና ህዝባችንን ከከፋ እልቂት ለመታደግ አሁን እየታየ ባለው በዚህ የሰላም መነቃቃት እንሰራለን ሲሉ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በምዕራብ ወለጋ ታጣቂዎች የመንግስት የስራ ኃላፊዎችን ማገታቸውንና ከተሞችን መቆጣጠራቸው ተገልጿል። መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን አንዳንድ ቦታዎች መቆጣጠሩንና የመንግስት ባለስልጣናትን ማገቱ ተነግሯል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት የአካባቢው ነዋሪዎችና አንድ የዞኑ ባለስልጣን እንደገለጹት መንግስት ሸኔ ብሎ የሚጠራው የታጠቁ የቡድን አባላት መንዲ፣ ቂልጡ ካራና ለታ ሲቡ ተብለው የሚጠሩ ከተሞችን ተቆጣጥረዋል ብለዋል። በከተሞቹ የሚገኙት የመንግስት ባለስልጣናትም ገሚሱ በታጣቂዎቹ መታገታቸውን ከታጣቂዎች ማረጋገጡንና የተቀሩትም ሸሽተው ጫካ መግባታቸውን ነዋሪዎች ተናግረዋል ሲል ቢቢሲ ዘግቧል። የምዕራብ ወለጋ ዞን አስተዳዳሪ የመንግስት ባለስልጣኑ በታጣቂዎች ኢላማ ስለሚደረጉ ቀድመው ሸሽተው መውጣታቸውን ለቢቢሲ ተናግረዋል። የመንዲ ከተማ ነዋሪ በትናንትናው ዕለት የተሽከርካሪና የሱቆች እንቅስቃሴ አለመኖሩን፣ ነዋሪዎችም በቤት ውስጥ መቀመጣቸውን በከተማዋ ስለነበረው ሁኔታ አስረድተዋል። ከትናንት በስቲያ በከተማዋ የሚገኘውን የኢትዮጵያ ንግድ ባንክ፣ ሲንቄ ባንክና የብርሃን ባንክ ቅርንጫፎችና የኢትዮ ቴሌኮም ቢሮ ዘረፋ መፈጸማቸውን፣ የመንግስት መስሪያ ቤቶችን ማውደማቸውን ነዋሪዎች ተናግረዋል። ስማቸው እንዳይጠቀስ የጠየቁት አንድ የምዕራብ ወለጋ ዞን ባለስልጣን በበኩላቸው ከላይ በተጠቀሱት አካባቢዎች እንደሚገኙ ተናግረው ከማክሰኞ ጥቅምት 22 ቀን 2015 ንጋት ጀምሮ ከመንግስት ጸጥታ ኃይሎች አባላት ጋር የተኩስ ልውውጥ አድርገው ከተማ ከገቡ በኋላ በባንኮች ላይ ዝርፊያ መፈጸማቸውን ተናግረው ከመንዲ፣ ከቂሊጡ ካራና ከለታ ሲቡ ከተሞች በተጨማሪም በነጆ ከተማ የተኩስ ድምጽ ይሰማ እንደነበርና ለጊምቢ ከተማ ቅርብ የሆነችው ዶንጎሮ ከተማ በታጣቂዎች ቁጥጥር ስር መግባቷን ለቢቢሲ ተናግረዋል። የኦሮሚያ ክልል መንግስትም ባለፉት ዓመታት በርካታ የአካባቢ ባለስልጣናት በታጣቂ ቡድኑ መገደላቸውን ሲገልጽ መቆየቱ የሚታወስ ሲሆን የታጣቂ ቡድን ቃል አቀባይ እንደሆኑ የሚነገርላቸው ኦዳ ተርቢ ቡድኑ በአካባቢው ያሉ የመንግስት ጦር ካምፖችን ለመያዝ ዘመቻ እያካሄደ መሆኑን ተናግረው የአስተዳደር ቢሮዎች የጦር ካምፖች መሆናቸውንና በአካባቢው ያሉ የጦር ካምፖችን ለመያዝ በተካሄደው ጦርነት ንብረት መውደሙን መናገራቸውን የቢቢሲ ዘጋቢ ያመለክታል። ባለፈው ዓመት በተለይም በምዕራብ ኦሮሚያ የተለያዩ አካባቢዎች የሚንቀሳቀሰውና በመንግስት ሽብርተኛ ቡድን ተብሎ የተፈረጀው የኦሮሞ ነጻነት ግንባር ተደጋጋሚ ጥቃቶችን መፈጸሙ በተደጋጋሚ ጊዜ ሲገለጽና ቡድኑ ሲያስተባብል ቢቆይም ነዋሪዎችና መንግስት በመቶዎች ለሚቆጠሩ ሰላማዊ ሰዎች ሞት ምክንያት ለሆኑት ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋሉ። በጉዳዩ ላይ የክልሉ መንግስት አስተያየት ለማካተት የዞኑ አስተዳዳሪዎችን ለማግኘት ያደረገው ጥረት ሳይሳካ መቅረቱን ገልጾ የዘገበው ቢቢሲ ነው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ተከታትለን መለስ፣ በድጋሚ አብራችሁ ቆዩ።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለተመራጩ የብራዚል ፕሬዝዳንት የእንኳን ደስ አለዎት መልእክት አስተላለፉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው እሁድ በተካሄደው የብራዚል ፕሬዝዳንታዊ ምርጫ ላሸነፉት ሉዊዝ ኢናሲዮ ዳ ሲልቫ የእንኳን ደስ አለዎት መልእክት ማስተላለፋቸውን የማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል። በብራዚል ምርጫ ያሸነፉት ዳ ሲልቫ ከዚህ በፊት ከ2003 እስከ 2010 የብራዚል ፕሬዝዳንት ሆነው አገልግለዋል። የተሸናፊው የብራዚል ፕሬዝዳንት ጃይር ቦልሶናሮ ደጋፊዎች ሮብ ዕለት ሉዊዝ ኢናሲዮ ሉላ ዳ ሲልቫ መመረጣቸውን ተከትሎ የጦር ሰራዊቱ ጣልቃ እንዲገባ በአደባባይ ሰልፍ ጠይቀዋል። ደጋፊዎቹ በሳኦ ፖሎና በሪዮ ዲ ጄኔሪዮ ትዕይንተ ህዝብ እያካሄዱ ሲሆን የብራዚልን ቢጫና አረንጓዴ ሰንደቅ ዓላማ በመያዝ ጸረ ሉላ መፈክሮችን ማሰማታቸውን ሮይተርስ ዘግቧል። ሰልፈኞቹ ምርጫው መጭበርበሩን በመጥቀስ የሀገሪቱ ጦር ጣልቃ እንዲገባ መጠየቃቸውን ዘገባው ጠቅሷል። የሩሲያ ጦር ኮማንደሮች በኒውክሌር ጦር መሳሪያ አጠቃቀም ላይ መምከራቸው ተገለጸ። የሩሲያ ጦር ኮማንደሮች በኒውክሌር ጦር መሳሪያ አጠቃቀም ላይ መምከራቸው ተገልጿል። የአሜሪካ የስለላ ድርጅት ሲአይኤ ባወጣው መረጃ መሰረት የሩሲያ ጦር ኮማንደሮች የኒውክሌር ጦር መሳሪያ አጠቃቀም ላይ ስለመዋል መምከራቸውን አስታውቋል። ፕሬዚዳንት ፑቲን አልተሳተፉበትም በተባለው በዚህ ውይይት ላይ የሞስኮ የጦር አዛዦች በዩክሬን ምድር የኒውክሌር ጦር መሳሪያ ስለመጠቀም እንደተወያዩ ቢቢሲ ዘግቧል። የሩሲያ ጦር መሪዎች ከዩክሬን ጋር እያደረጉት ባለው ጦርነት ዙሪያ እንዴትና መቼ የኒውክሌር ጦር መሳሪያዎችን መጠቀም እንዳለባቸው ተወያይተዋል ተብሏል። የአሜሪካ ነጩ ቤተ መንግስት በበኩሉ ሩሲያ የኒውክሌር ጦር መሳሪያዎችን በዩክሬን ልትጠቀም ትችላለች በሚል ስጋት እንደገባው ከዚህ በፊት ገልጾ እንደነበር ይታወሳል። ይሁንና አሁን ላይ ባወጣው መረጃ ሩሲያ የኒውክሌር ጦር መሳሪያ በዩክሬን ለመጠቀም ስለማቀዷ ምንም አይነት መረጃ እንዳላገኘ አስታውቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዚህ በፊት እንደገለጹት ሞስኮ የኒውክሌር የጦር መሳሪያዋን የምትጠቀመው ብሔራዊ የደህንነት አደጋ ከተደቀነባት ብቻ እንደሚሆን መናገራቸው ይታወሳል። የፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካን በጥይት ጥቃት መቁሰላቸው ተገለጸ። የፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካን በምስራቅ ላሆር ከተማ በተካሄደ የተቃውሞ ሰልፍ ላይ በጥይት ተመተው መቁሰላቸው ተገልጿል። ካንን ጨምሮ የፒቲአይ ፓርቲያቸው አባላት የሆኑ ሌሎች አራት ሰዎች የተጎዱ ሲሆን በተቃጣው ጥቃት ግን ማንም እንዳልተገደለ ተገልጿል። በጥቃቱ እግራቸው ላይ ሳይመቱ እንዳልቀረ ቢነገርም የከፋ ጉዳት እንዳልደረሰባቸው ተጠቁሟል። ካን በጥይት የተመቱት በመዲናዋ ኢስላማባድ አጣዳፊ ምርጫ እንዲካሄድ በሚጠይቅ ሰልፍ ላይ በተገኙበት ወቅት መሆኑም ተገልጿል። የ70 ዓመቱ ኢምራን ካን አስቸኳይ ምርጫ በሀገሪቱ እንዲደረግና በዋና ከተማዋ ኢስላማባድ ሰልፍ እየመሩ ነበር። አንድ ከፍተኛ ረዳታቸው ለኤኤፍፒ የዜና ወኪል ይህ ኢምራን ካን ለመግደል የተደረገ ሙከራ ነው ሲሉ ተናግረዋል። የእስር ማዘዣ ወጥቶባቸው የነበሩት ኢምራን ካን በየትኛውም የፖለቲካ እንቅስቃሴ እንዳይሳተፉ ታግደው የነበረው ቢሆንም በቅርቡ የሀገሪቱ ጠቅላይ ፍርድ ቤት በማንኛውም ምርጫ በእጩነት መቅረብ ይችላሉ ሲል እንዳዘዘ ዘገባው አስታውሷል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።